جيل قد سبق الأجيال، جيل الإسلام، جيل يتلألأ يتسامى.
የሴቶች መድረክ፣ የሴቶች መድረክ፣ የሴቶች መድረክ ዘወትር ማክሰኞ ወደ እናንተ የሚቀርብላችሁ ልዩ ፕሮግራም ነው።
وشباب الأمة قد ساروا بخير منال، قيم أخلاق تربية بر إحسان.
የተወደዳችሁና የተከበራችሁ ውድ አድማጮቻችን አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላምታችን በያላችሁበት ይድረስ። ይህ ዘወትር ማክሰኞ ምሽት ወደ እናንተ የሚቀርብላችሁ የሴቶች መድረክ የተሰኘው ልዩ ፕሮግራማችን ነው። ዛሬም እንደተለመደው ለእናንተ ያስተምራሉ፣ ጥሩ ቁም ነገር ያስጨብጣሉ ያልናቸውን ልዩ ልዩ ፕሮግራሞች አሰናድተን ይዘን ቀርበናል። የዛሬው ፕሮግራማችን በጥቂቱ ለውጥ ክፍል 2 ከሳምንቱ የቀጠለ በእህታችሁ ሱሱ፣ እንዲሁም ደግሞ ጤዛው ፍቅሬ በእህታችን ራውዲ ክፍል 1፣ የሙስሊም ሴት አኽላቅ በእህታችን ነጃት ይቀርብልናል። ሁሉም ሰዓታቸውን ጠብቀው ወደ እናንተ የሚደርሱ ይሆናሉ። ከእናንተ የሚጠበቀው ከፕሮግራሞቻችን ጋር አብራችሁ መሆን ብቻ ነው። መልካም ቆይታ።
أوذيت في الله لم تهزم ولم
ለውጥ ክፍል 2። ከአንድ የሂሳብ ቀመር ጋር ተፋጥጬ ባለበት ከጎን ያለ አንድ ተማሪ ከመቀመጫው እየተነሳ ይቅርታ ቶሎ እመለሳለሁ እባክህን ይልኝ አለ ወደ ደብተሩና መጽሐፉ እያመላከተኝ። ትህትናው ትኩረቴን ሳበው። ችግር የለም አልኩና ወደ ስራዬ ተመለስኩ። ተማሪው ጉዳዩን ጨርሶ እንደተመለሰ አመሰግናለሁ ወንድሜ አለኝ በሹክሹክታ። አእምሮዬን ወደ አጨናነቀው የሂሳብ ቀመር ስሌት ለመመለስ እየተጣደፍኩ ምንም አይደል አልኩት። ያ ተማሪ አማር ነበር። የምሳ ሰዓት ደርሶ ከቤተ መጻሕፍት ስንወጣ ስማችንን ተዋወቅን፣ የጓደኝነት መሰረቱን ጣልን። እኔም የሂሳብ ስሌት እንቆቅልሽን በመፍታቴና በተጨማሪም አንድ ትሁት ጓደኛ በመተዋወቄ ተደስቼ ወደ 5 ኪሎ ቴክኖሎጂ ግቢ ተመለስኩ። አማር ስለ ኡስታዙ ካጫወተኝ በተጨማሪ ወደ ኡስታዙ ቤት ጎራ ባልኩባት አንዲት ዕለት ካየኋቸው በኋላ ተጽዕኗቸው ልቤ ላይ ታትሞ ቀርቷል። ከእርሳቸው ጋር ተከታታይ ቆይታ ለማድረግ ያነሳሳኝም ይህ ነው። የኡስታዛችን የመጽሐፍ ፍቅር አስገራሚ ነው። አንዳንዴ የተወሰኑ ሰዓታት ካነበቡ በኋላ አይናቸው እያነባ ሲያስቸግራቸው መጽሐፍቱን መዳበስ ያስደስታቸዋል። እውቀትን እንዲህ የመውደዳቸውና መጽሐፍትን የማፍቀራቸው ምስጢር ምን ይሆን? ይህን አይነት የንባብ ልማድ እንዴት ሊያዳብሩ ቻሉ? በቤተሰባዊና በማህበራዊ ህይወታቸው እጅግ የተሳካላቸው እንዲሆኑ ያበቋቸው አስተሳሰቦች ምንድን ናቸው? ለእነኝህና መሰል ጥያቄዎች መልስ ለማግኘት ከኡስታዝ ሉቅማን ጋር ቀጠሮ ይዘናል። ለኡስታዛችን የተገራ ስነ ምግባር፣ የተሳካና ፍቅር የተሞላበት ቤተሰባዊ ህይወት፣ የላቀ ማህበራዊ ቦታና ተወዳጅ ሃይማኖታዊ አባትነት ዋነኛ ምክንያት እውቀትን ከተግባር ያጣመረ የህይወት መርህ መከተላቸው እንደሆነ አንጠራጠርም። እነሆ የህይወት ዘመን የተሞክሮ ጓዳቸው ውስጥ ተጋብዘናል። አላህን ከማውሳት ዚክር የማይዘናጋው ምላሳቸው የሚያዘንብልንን ጣፋጭ እውቀት አጣጥመናል። ለረሱል ዓለይሂ ሰላቱ ወሰላም ያላቸውን ጥልቅ ውዴታ፣ የፍቅርና የናፍቆት ምንነት አሳይቶናል። የኢባዳ ትጋታቸው ራሳችንን እንድንታዘብ አድርጎናል። የወጣትነት ዘመናቸው ምንኛ ያማረ እንደነበር ስንረዳ የአሁኑ ስብዕናቸው የወጣትነት ማንነታቸው ነጸብራቅ መሆኑን አስገንዝቦናል። የኡስታዙን የተለያየ የህይወት ገጽታና ጥልቅ ተሞክሮ ቀረብ ብለን የምንቀስምበትና በጉጉት ስንጠብቀው የነበረ የቀጠሮ ሰዓታችን ደርሶ የመኖሪያ ቤታቸው ሳሎን ውስጥ ታድመናል። በቀጠሮ ሰዓታችን ቤታቸው ደርሰን የሳሎኑን ቤቱን በር በዝግታ እያንኳኳን አሰላሙ አለይኩም ወራህመቱላሂ ወበረካቱ አልናቸው። ወአለይኩም ሰላም ወራህመቱላሂ ወበረካቱ መለሱልን። ወደ ሳሎኑ እንድንገባ ጋበዙን። ፈገግታቸው ልዩ ውበት አለው።
የሚያምር ሶፋ ላይ ደገፍ ብለው ተቀምጠዋል። ከፊት ለፊታቸው ዓለም ያለችበትን ሁኔታ የሚከታተሉበት የቴሌቪዥን መስኮት ለሳሎኑ ውበት ጨምሮለታል። አንድ የቴሌቪዥን ጣቢያ የሰዓቱን ዜና በማቅረብ ላይ ነበር። በሰሙት ዜና ልባቸው በሀዘን ተውጦ እንደነበር ሁኔታቸው ያሳብቃል። ሰላምታውን ከመለሱ በኋላ እኛን ለመቀበል ከተቀመጡበት ለመነሳት ሲቃጡ ፈጠን ብለን እጃቸውን ይዘን እንዲቀመጡ አደረግናቸው። ትህትናቸው ልብን ይነካል። በርካታ መጽሐፍት በመጻፍ የደከሙ ጣታቸውን በስስት ጨብጠንና ከ60 ዓመታት በላይ ያለማቋረጥ ለዓለማት ፈጣሪ የሰገደ ግንባራቸው ላይ በአክብሮት ሳምናቸው። በደስታ ተውጠው አይን አይናችንን ሲመለከቱን ልባችን በሐሴት ፈነደቀች። እንባቸው ድንገት በጉንጫቸው ላይ ሲፈስ ስንመለከት ደግሞ ልባችን በሐዘን ተሞላ። ይቀጥላል።
سلم دائما أبدا على حبيبك خير الخلق كلهم.
የዛው ፍቅሬ በኑዕማን እንድሪስ። የመቀሌ ዩኒቨርሲቲ የአራቱም ካምፓስ ተማሪዎች የምረቃን ፕሮግራም ለመታደም ተማሪዎች ቤተሰቦቻቸውን ይዘው ከታሪካዊ ቦታ ተገኝተዋል። ይህ ቦታ ብዙ ሰዎች ይችን ሀገር ለመታደግና ለመጠበቅ ተሰግስጎባት የነበረውን መሽገር ለመንቀል ለትግል የወጡ ጀግኖች የተቀበሩበት ቦታ ሐውልተ ሰማዕታት ነው። ተማሪዎቹ ደስታ ውጧቸው ይፍነከነካሉ። እዚህም እዚያም ከወላጆቻቸው ጋር ተቃቅፈው ፎቶ የሚነሱም ይስተዋላሉ። እቅፍ አበባዎችና ሌሎች ውድ ውድ ስጦታዎች ከወላጅና ከወዳጆቻቸውም ይነጉዳሉ። በደስታ ብዛት ጥርሳቸውን መክደን ያቃታቸውም ተማሪዎች በዝተዋል። ከነዚህ ተመራቂ ተማሪዎች መካከል ደግሞ ፎዚ አንደኛዋ ነች። አዎ ፎዚ በደስታ ፌሽታ በፌሽታ ሆናለች። ፎዚ እንኳን ስቃ አኩርፋም እጅግ በጣም ውብ ናት። በዚያ ላይ ደስታዋ ሰውነቷን፣ ፈገግታዋ ፊቷን አስቦት ከቤተሰቦቿ ጋር የሰማዕታቱን ሐውልት እየተጠጉ ፎቶ ይነሳሉ። ትንሽ እህቱን ለማስመረቅ ከአዲስ አበባ ተነስቶ የሰሜኗን ኮከብ መቀሌን የረገጣት ሀቢብ በእህቱ ጓደኛ ውበት ፈዞ ፍቅሯን አርግዞ ወደ አዲስ አበባ ተመልሷል። ፎዚ የሀቢብ እህት ጓደኛ በመሆኗ መቀሌ በቆየባቸው የ5 ቀን እድሜ በደንብ ተግባብተውና ስልክ ተለዋውጠው ነው የተመለሰው። ትውውቃቸው በቃ በዚሁ ጀመረ። ሀቢብና ፎዚያ ከተጋቡ ሳምንታቶች ነጉደው ወራቶች ተቆጥረዋል። ፎዚያን ከማግባቱ በፊት ለ2 ዓመት ያክል ፍቅሩን በውስጡ አምቆ ይዞ ለአንድ ዓመት ያክል ደግሞ የፍቅር ጥያቄ እያቀረበላት በመጨረሻም በጌታ ፍቃድ ተጋቡ። በጣም ይወዳታል። ሲወዳት ይወዳታል የሚለው ቃል ያንሰዋል። ሲያፈቅራት ያፈቅራታል የሚለው የፍቅር ትልቁ ቃል ሀቢብ ለፎዚያ ያለውን ፍቅር አይገልጸውም። ዘመኑን ሙሉ ከእርሷ ጋር ሊኖር ምሎ ዘላለም ላይለያት በማንም ላይቀይራት ተገዝቶ ለምኗት አስለምኗት ብዙ መስዋዕትነትን ከፍሎ ፎዚን የራሱ የግሉ ሊያደርጋት ችሏል። አዎ አግብቷታል። ሕይወቷን በሕይወቱ አቆራኝቶ የሰውነቱን አምሳል የአካሉን ክፋይ አድርጓታል። ፎዚያ የልጅነት ህልሟ ለትዳር ስትደርስ ማግባት የምትፈልገው ወንድ በድኑ የላቀ፣ በትምህርቱ የረቀቀ፣ ጥላቻን አድክሞ ፍቅርን አጣጥሞ መስጠት የሚችል ሰው እንዳገባት ትፈልግ ነበር። የአካሉ ፍላጭ የችግሩ ተጋፋጭ እንዳደርጋት መሆን ምኞቷ ነበር። የጸባይ ሸጋ፣ የቁመቱ ሎጋ፣ ወንዳ ወንድነቱን ተላብሶ በሱና የደመቀ በኢባዳ ለጌታው የወደቀ ሰው እንዲዘወጃት የዚያ ሰው ሚስት መሆን እቅዷ ነበር። ሁሌም ቢሆን አላህ የፈለገውና የወሰነው ተግባር ላይ ይውላል እንጂ ሰው የፈለገውን አያገባም። ሰው ያቀደውን አይኖርም። ለህይወቱ ስኬት የቀየሰውን መንገድ አይጓዝበትም። ሁሉም የአላህ ውሳኔና የጌታ መሻት ናቸው። በዚህም ፎዚያ የልጅነት ህልሟን በሚያንኮላሽ መልኩ ስትመኘው የነበረ ነገር ሁሉ ሳይሳካላት በተቃራኒው የሆነውን ሀቢብን አገባች። በእርግጥ ሀቢብ የድን እውቀት የለውም፣ እንዲኖረውም ጥረት አድርጎ አያውቅም። ሶላት ሊሰግድ ቀርቶ የሶላት ጥሪ ወይንም አዛን ሲሰማ ያንገሸግሸዋል።
ፎዚያ ይህንን ሁሉ ተግባር ሳታገባው በፊት ቀድማ አውቃ ነበር። ነገር ግን ፎዚን ለማግባትና ላለማጣት የራሱ ማድረግ ስለነበረበት እንቡጥ ጽጌረዳ አይቶ ማለፍ ተስኖት የድን እውቀት የሌለኝ የቤተሰቦቼ አስተዳደግ ነው እያለ ዋሻት። አንቺን የማገባ ከሆነ ግን ጸባዬ ይስተካከላል፣ ሶላት እጀምራለሁ፣ ቁርአንም እቀራለሁ ብሎ አሳምኗት የዋህ ፎዚም ይሁን ብላ አምና ተቀብላው ባሌ ይስተካከላል፣ ቃል የገባልኝን ይፈጽማል እያለች በባዶ የህልም ሩጫ ትሮጣለች። በተጋቡ ከጥቂት ሳምንታት ቆይታ በኋላ ነገሩን ጀምሮት እያመሸ መግባት አዘወተረ። ከእርሷ ጋር ላለማደር አልጋ እየለየ መተኛትም ከጀመረ ሰነባበተ። የሚገባትን ክብርና እንክብካቤ ነፍጓት ሳያገባት በፊት ለፎዚ የነበረው ፍቅር በሚገርም ፍጥነት አሽቆልቁሎ በገባ በወጣ ቁጥር ባፉ እየከለፋት አይኑና ፊቱ እየገለመጣት ኑሮን ከሀቢብ ጋር እየኖረች ነው። የሚገርመው ግን ትወደዋለች፣ በጣም አፍቅረዋለች። ባሏን ወይንም ሀቢብን በልቧ ውስጥ እንደ ንጉስ አንግሳ የፍቅር ካባን አልብሳ እየተንከባከበች ይዘዋለች። ከዕለታት በአንዱ ቀን ፎዚ መኝታ ቤት ውስጥ አልጋዋ ላይ እጥፍጥፍ ብላ ተኝታ የተንተራሰችው ትራስ በእንባዋ ርሶ ታጥቦ እንደ ተጠመዘዘ ጨርቅ ረጥቧል። እኔ ነኝ ርካሿ እያለች በመነፋረቅ አይኖቿን ቀይ ስር ያገመጠቻቸው እስኪመስል ድረስ ታነባለች፣ ታለቅሳለች። ርካሽ የሚለው የሀቢብ ስድብ በአይነ ህሊናዋ እየተመላለሰ እንደ ገደል ማሚቱ ያስተጋባባታል። ርካሽ እኮ እኔ ርካሽ አላለ።
الكونين والثقلين والفريقين من عرب ومن عجم.
የሙስሊም ሴት አኽላቅ። መልካም ስራና ክፉ ስራ ፈጽሞ እኩል አይደሉም። ሰዎች ባንተ ላይ የሚያደርሱትን በደል በዚያች መልካም በሆነችው ምግባርህ መልስ። ያን ጊዜ ባንተና በእርሱ መካከል ጥል የነበረበት ሰው ልክ እንደ ቅርብ ወዳጅህ ይሆናል። ፋሲለት 34። አይሻ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አላህ አዛኝ ነው፣ ልስልስነትን ወይም አዛኝነትን ይወዳል። በከርዳዳነት ወይም በሌላ ባህሪ የማይሰጠውን ጸጋ በአዛኝነት ይሰጣል። ሙስሊም ዘግበውታል። የአራህማን ባሮች እነዚያ በምድር ላይ በእርጋታ የሚጓዙና መሀይማን ባናገሯቸው ጊዜ ሰላም የሚሉ ናቸው። አልፉርቃን 63። ለአማኞችም ክንፍህን ዝቅ አድርግ። አልሂጅር 88። ጥሩ ተፈጥሮና መልካም ጸባይ ከሰዎች ዘንድ ተቀባይነት ከማስገኘቱም በላይ በአላህ ዘንድም ተወዳጅ ያስደርጋል። ጥሩ ሰዎች ለህይወት ያላቸው አመለካከት ጥሩ ስለሚሆን ችግር ቢገጥማቸውም እንኳን ሁሉንም ነገር እንዳመጣጡ ለመሸኘት አይቸገሩም። አቡ ደርዳ ረዲየላሁ አንሁ እንዳስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። በዕለተ ቂያማ ከአማኝ የመልካም ስራዎች ሚዛን ውስጥ ከመልካም ባህሪ የበለጠ የሚከብድ ስራ የለም። ሙስሊም በዘገቡት ነዋስ ኢብን ሰምዓን ረዲየላሁ አንሁማ እንዳወሩት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። መልካም ነገር ማለት ግብረ ገብነት ነው። ወንጀል ደግሞ ነፍስ የዋለለችበትና ልብ ውስጥ እየተመላለሰ ቅር ቅር የሚልህ ነገር ነው። ምንም እንኳን ሰዎች ህጋዊነቱን በመደገፍ አስተያየት ቢሰጡህም ህሊና ያልተቀበለው ነገር እርሱ ወንጀል ነው። መጥፎ ባህሪ ላላቸው ሰዎች ህይወት አስቸጋሪ ናት። የነገሮች ሁሉ መጥፎ ጎን ብቻ ነው የሚታያቸው። አልሐምዱሊላህ የሚባለውን ውዳሴ አያውቁትም። ውድ እህት፣ ከልጆችሽና ከባለቤትሽ ጋር በሰላም ለመኖር ከፈለግሽ ባህሪሽን አስተካክዪ፣ ጸብጫሪ አትሁኚ። ቤትሽ ንትርክ ወይም ሰላም የሰፈነበት ቦታ የማድረግ ችሎታ አላህ በእጅሽ አድርጎታል። ልጆችሽና ባለቤትሽ ሰላም የሚያገኙብሽ የደግነት አውራ መሆን ትችያለሽ። ያንቺ ጥሩ አኽላቅ ልጆችሽን በትምህርት ቤት፣ ባለቤትሽን በስራ ቦታ ደስተኛ ሆነው እንዲውሉ ያደርጋቸዋል። የጋብቻ ህይወትን እንደ ምሰሶ ደግፎ የሚያቆየው መልካም ስነ ምግባር ነው። ይቀጥላል።
مولاي صل وسلم دائما أبدا على حبيبك خير الخلق.
እንግዲህ አድማጮቻችን ለዛሬ የነበረን ፕሮግራም ይህን ይመስል ነበር። ሳምንት በሌሎች ፕሮግራሞች እንዲሁም ቀጣይ ክፍሎች ያሏቸውን ፕሮግራሞቻችን ይዘን እስከምንቀርብ ድረስ አላህ የሳምንት ሰው ይበለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።